እንኳን ለ129ኛው የአድዋ ድል በዓል አደረሳችሁ እያልን ኑ 129ኛውን የአድዋ ድል በዓል በጋራ እናክብር። በንጉሠ ነገሥት አፄ ምኒልክ ፊታውራሪነት፣ በእቴጌ ጣይቱ የጦር አማካሪነት ከዛሬ 129 ዓመት በፊት አባቶቻችንና እናቶቻችን ወራሪና ቅኝ ገዢዎችን ያሳፈሩበት፣ የሰው ልጅ ሁሉ እኩል መሆኑን ያስመሰክሩበት፣ እንዲሁም ለሌሎች በቅኝ ግዛት ስር ለነበሩ የአፍሪካና ሌሎችም ሀገራት መነቃቃትን ፈጥረው ቅኝ ግዛት እንዲያከትም ያስቻሉበት ታላቁ አድዋ ዛሬም ነገም የምንኮራበትን ይህን አኩሪ የድል ታሪክ ዛሬ የአማራ ሕዝብ የገጠመውን የህልውና አደጋ ለመቀልበስ ደጀን የምንሆን በተለያየ ዓለም ያለን የአማራ ማህበራት አንድነታችንን በሚያጠናክር መንገድ በተለያዩ ዝግጅቶች በዓለም አቀፉ የአማራ ግብረ ኃይል ስር ከተሰባሰቡ ስድስት ማህበራት በየሀገራቱ ባሉ የአማራ ማህበራት አማካኝነት በደመቀ ሁኔታ እናከብራለን። በዚህ ወቅት አማራ የገጠመውን የህልውና አደጋ ለመቀልበስ ፋኖ መር የሆነውን የህልውና ትግል ደጋፊ የሆናችሁ አማራውያንና ኢትዮጵያውያን በዓሉም በደመቀ ሁኔታ እንድናከብር እያሉ ጥሪያቸውን ያስተላልፉላችኋል። አንደኛ፣ የአማራ ማህበር በኑርንበርግ ጀርመን፣ ቀኑ March 1 2025፣ ቦታው አዳም ክሌን ስትራስ 6፣ 9429 ኑረምበርግ፣ ሰዓቱ ከ13 ሰዓት ጀምሮ። ሁለተኛ፣ በስዊድን አማራ ማህበር ሉንዳ ክሎቨር ቬገን 18፣ ቀኑ March 1 2025፣ ሰዓቱ ከ14 ሰዓት ጀምሮ። ሶስተኛ፣ በኢንዲያናፖሊስ የአማራ ማህበር፣ ቀኑ March 1 2025፣ ሰዓቱ ከ2 PM ጀምሮ። አራተኛ፣ የአማራ አንድነት ማህበር በእስራኤል፣ ቀኑ March 2 2025፣ ሰዓቱ ከ16 ሰዓት ጀምሮ፣ ቦታው ሽሎሞ ሐሜለህ 47 ሉድ። አምስተኛ፣ የአማራ ማህበር በስዊዘርላንድ፣ ቀኑ March 8 2025፣ ቦታው ሎዛን፣ ሰዓቱ ከ12 ሰዓት ጀምሮ midday ላይ። ስድስተኛ፣ የአማራ ማህበር በፈረንሳይ ፓሪስ፣ March 8 2025፣ ቦታው 52 ፓላስ ዶርሲ፣ ሰዓቱ 12 ሰዓት ጀምሮ። በድጋሚ የከበረ ጥሪያቸውን ያስተላልፉላችኋል።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ሰሞኑን በኢትዮጵያ አንጻር በርካታ ጉዳዮች ተከስተዋል። የኤርትራና የኢትዮጵያ ግንኙነት ወደ ፍጥጫ፣ አሁን ደግሞ ወደ ቃላት ልውውጥ ተሸጋግሯል። ምናልባትም በቀጠናው ጦርነት ሊከሰት ሊፈነዳ ይችላል የሚለው ስጋት በብዙዎች ዘንድ እየተነሳ ይገኛል። ሌላው ሰሞኑን የኦሮሞ የፖለቲካ ድርጅቶች በአዲስ አበባ ኢሊሊ ሆቴል ያደረጉት ስብሰባ ነው። ይህ ስብሰባ መነጋገሪያ ሆኗል። በኦሮሚያ የሽግግር መንግስት ለመመስረት የኦሮሚያ መከላከያም ለማቋቋም በመስማማት ነው ስብሰባው የተጠናቀቀው። በዚህ ዙሪያም በርካታ አስተያየቶች ከተለያዩ አቅጣጫዎች እየተሰጡ ይገኛሉ። በአማራ ክልል ያለው ወቅታዊ ሁኔታም እንደዚሁ የሰሞኑ አጀንዳ ሆኖ ከተጠቀሱት ውስጥ የሚነሳ ነው። እነዚህና ሌሎች ጉዳዮችን በማንሳት ከኢንጂነር ይልቃል ጌትነት ጋር የምናደርገውን ቆይታ ነው ለዛሬ ይዘንላችሁ የቀረብነው። እንድትከታተሉን ግብዣችን ነው። መልካም ጊዜ። ጤና ይስጥልን ኢንጂነር ይልቃል፣ እንደምን ሰነበትክ? እንደምን አለ?
መሳይ እንዴት ነህ? ደህና ነህ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን።
ቀደም ሲል እንዳልኩት በርከት ያሉ ነገሮች እየሆኑ ይገኛሉ በኢትዮጵያ አንጻር። እንደው ሁል ጊዜ እንደማደርገው በተናጠል ጉዳዮችን ከማንሳቴ በፊት እንደው ኢትዮጵያ ምን ላይ ነው ያለችው? ባለፈው ከተገናኘን ምናልባት ከአንድ ሳምንት የበለጠ ጊዜ ነው። በመሀል ብዙ ነገሮች ሆኗል። ያው ቀደም ሲል እንደጠቀስኩትም ቃላት ልውውጥ በሁለቱ መንግስታት መካከል መጀመሩን የሚያሳይ ነገር እያየን ነው። የኦሮሞ የፖለቲካ ድርጅቶችም ገፋ ብለው መጥተዋል። እንደዚሁም ሌሎች ጉዳዮችም እየተከሰቱ ይገኛሉ። እስቲ ጠቅለል አድርገህ ከኢኮኖሚውም ከፖለቲካውም ከሁሉም አንጻር ምን ላይ ነው ያለ ነው? ምን ደረጃ ላይ እንገኛለን? የተለየ ነገር ወይስ እዛው ነው ያለ ነው?
መሳይ፣ በነገሮቹ በዛው ከዚህ በፊት ስንነጋገር በነበረበት ሁኔታ እየሄዱ ነው ያሉት። ልዩ የሚያደርገው ግን አሁን ከቅርብ ጊዜ ወዲህ ያለው ነገር በመንግስት በኩል ያለው ወይም በአብይ አህመድ በኩል ከባድ ፍርሃት መንገሱንና ምናልባትም ወደ መረበሽ እና የሚያደርጋቸው ነገሮች ሁሉ ወደ knee-jerk reaction በሚባለው አይነት ነገር እና አንዱን ይዞ አንዱን፣ አንዱን ይዞ አንዱን እየሆነበት ልክ አንድ stable ያልሆነ ሰው ለሙከራና ለፈተና አንድ ነገር ስዕል ሳል ብለህ ባዶ ነጭ ወረቀት ብትሰጠው ሰው ልስል እፈልጋለሁ ይልህና እንደው በምሳሌ በ metaphor ለማስረዳት ያህል ሰው ለመሳል ይሞክራል። ከዛ ያ ሰው አልመጣለት ሲል አፍንጫውን ትንሽ እንደው ዶሮ ከመሰለው የዶሮ እንትን ወደ ዶሮነት ይቀይረዋል እዛው ላይ። ከዛ ደግሞ ያላምር ካለው መልሶ ወደ አይጥነት ይቀይራታል። እና ይሄ የ stable ያልሆነ ሰው ባህሪ ነው። እንደዚህ አይነት ነገር focus ብሎ አንድ ነገር ሰው ለመሳል የፈለገ ሰው ሰው ነው የምስለው፣ ሰው ደግሞ ይሄን ይመስላል ብሎ በህሊናው ይዞ ያንን ነገር ማድረግ ይፈልጋል። ግን የአብይ አህመድ አስተዳደር አሁን እንዳልኩ አንድ ህፃን ልጅ አእምሮ ያረጋ ወይም ደግሞ የአእምሮ በሽተኛ የሆነ ሰው ሰው ሊስል ይፈልግና ሰው ሊስል የፈለገውን ስዕል መልሶ እዛው ላይ ሳይቀይር ወደ ዶሮነት ይቀይረዋል። ዶሮ ብሎ ያሰበው ደግሞ አልሆንለት ሲል ወደ አይጥ ይቀይረዋል። እና የሰሞኑ ስብሰባ፣ ቀጠናው ዙሪያ የሚያደርገው ነገር፣ የህዝብ ግንኙነት ስራ ብሎ የሚያመጣው ነገር ሁሉ ያንን panic reaction የሚያሳይና በጣም በከፍተኛ ሁኔታ መረበሹን የሚያሳይ ነው መሳይ። ሌላው ነገር እንዳልኩ የኢኮኖሚው፣ የፖለቲካው፣ የጸጥታው፣ ከጎረቤቶቹ ጋር ያለው ነገር፣ ከዓለም ጋር ያለው ሁኔታ፣ መሬት ላይ ያለው የህዝብ ንቅናቄ በአማራም፣ በትግራይም፣ በኦሮሚያም፣ በደቡብ ኢትዮጵያም ይሁን በጋምቤላ፣ አሁን አሁን በሱዳንም ድንበሮች ላይ በሁሉም አካባቢ ብታየው በአጠቃላይ ይሄ መንግስት በእሳት እየተለበለበ መሆኑን ያሳያል። በዚህ ጊዜ ውስጥ ደግሞ ባለው ሂደት ውስጥ ሁሉ ደግሞ እንደምታውቀው ያው የረጋ መንግስት በሌለ ጊዜ የህዝቡ ስቃይ ያለ ነው። ሰላማዊ ሰዎች ይንገላታሉ፣ ይሞታሉ፣ ስራ ይጠፋል፣ የኑሮ ውድነት ያሰቃየዋል። ምንድነው የተደራጀ ዘረፋና ወንጀል በዝቷል። ስለዚህ lawlessness አለ በሀገሪቷ ላይ። እነዚህ ሁሉ ነገሮች ተከማችተው እንግዲህ ኢትዮጵያን አንቀው ይዘዋታል። በዚህ ሂደትም ደግሞ ኃላፊነት የማይሰማውና ለራሱ ስልጣን ብቻ የሚያስብ መንግስት ስለሆነ ስልጣን ላይ ያለው፣ ያ ደግሞ ነገሮች ሁሉ ሂደው ሂደው የእሱን ስልጣን የሚነቀንቁበት ደረጃ ላይ ስለደረሰ በዛ ሁኔታ በቅዠት እዚህም እዛም እየረገጠ ያለንበት ሁኔታ ነው ያለው መሳይ።
ኢንጂነር ይልቃል፣ እንደው ባጭሩ ሲቀመጥ የአብይ አህመድ አገዛዝ እንግዲህ ብዙ የተመሰቃቀሉ ነገሮች አሉ። የተረጋጋ ነገር እንደሌለ ይታወቃል። በመከላከያ ሰራዊቱ አካባቢ ያለው ከፍተኛ የሆነ የሰራዊቱ መበታተን፣ በተለይ እግረኛው ሰራዊት እንደ አንድ ሀገራዊ የመከላከያ ሰራዊት ቁመና ኖሮት አለመታየቱ ስርዓቱን እያስጨነቀው እንዳለ በቅርቡም አብይ አህመድ ጀነራሎቹን ሰብስቦ የተናገረውና ከጀነራሎቹ ጋር ባነሳቸው ሀሳቦች ላይ ይህንኑ ጉዳይ በሰፊው እንደተነጋገረበት ነው የሰማነው። እንደው በአጭሩ የአብይ አህመድ ስርዓት የመጨረሻው ሰዓት ላይ ይገኛል ብለን ድምዳሜ ብንሰጥ ስህተት ላይ እንወድቃለን?
ምንም ስህተት ላይ አንወድቅም። 100% ትክክል ነው የምንሆነው እንደዛ መናገር ከቻልን። ምክንያቱም ፖለቲካው ከተበላሸ፣ ፖለቲካው የተበላሸበት ሀገር ጸጥታው ይበላሻል። ጸጥታውም የተበላሸበት ሀገር በኢኮኖሚ ሰላም ሊሆን አይችልም። ስለዚህ ኢኮኖሚውም ፖለቲካውም ጸጥታውም አንድ ላይ ተበላሽቶበት አብይ አህመድ በሞት አፋፍና በቋፍ ላይ ያለ መሆኑን ምንም ወዲያና ወዲህ የሚያሰኝ ነገር አይደለም። የተረጋገጠና ማንኛውም ሰው እንደው በፖለቲካ አይን ብቻ ሳይሆን አማካኝ የማገናዘብ ችሎታ ያለው ሰውና ጤነኛ የሆነ ሰው ሁሉ የሚያየውና የሚረዳው ነገር ነው ያለንበት ሁኔታ። የአብይ መንግስት በጣም ችግር ላይና የሞት አፋፍ ላይ መሆኑ በግልጽ የሚታይ ነገር ነው መሳይ።
እንግዲህ እያንዳንዱን በተናጠል እንመልከታቸው። ከዚህ ከኤርትራ ጋር በተያያዘ ነው እንግዲህ ሰሜኖቹ እየመጡ ነው የሚለው የአብይ አህመድ ስጋት በተለያየ መድረኮች ላይ እየተገለጸ ነው። አሁን በይፋ የአብይ አህመድ አስተዳደር የኤርትራን መንግስት ጥፋተኛ እያለ ነው። በቅርቡ የቀድሞ ፕሬዚዳንት ዶክተር ሙላቱ ተሾመ እንደዚሁ የኤርትራ መንግስት በቀጠናው ላይ ጦርነት ለመጫር የተንቀሳቀሰ ነው፣ ሌላ ዙር ጦርነት ውስጥ ከመገባቱ በፊት ዓለም አቀፉ ማህበረሰብ ኤርትራን እንዲያስታግስ አይነት መልእክት ያለው ጽሁፍ በአልጀዚራ ላይ አስተላልፈዋል። ዛሬ ደግሞ የቆላና መስኖ ሚኒስትሩ ዶክተር አብርሃም በላይ ብሔራዊ ቴሌቪዥን ላይ ነው በትግርኛ ፕሮግራም ሻዕቢያና ህወሓት አስመራ ላይ ተገናኝተዋል፣ ኢትዮጵያን ሊያተራምሱ፣ ኢትዮጵያ ላይ ከፍተኛ አደጋ ሊያመጡ፣ በተለይም ለትግራይ ህዝብ ትልቅ አደጋ ይዞ የሚመጣ ግንኙነት መስርተዋል ብለው በአደባባይ የተናገሩት። ሰሜኖቹ እየመጡ ነው ስጋቱ እዛ መንደር።
አንደኛ በአንድ ጤናማ አእምሮ ለሚያስብ ሰው እንግዲህ የአብይ ፍርሃትና አቅመቢስነት ወይም ደግሞ ሁሉ ነገር ከቁጥጥር ውጭ ወጥቷል እና የሚሰራው ፕሮፓጋንዳም እንኳን ራሱን በራሱ የሚገርፍ ነገር ነው የምልህ። አሁን እስቲ የትግራይ ሰዎች እና የኤርትራ ሰዎች ከተስማሙ፣ የትግራይ ሰዎች እና የአማራ ሰዎች ከተስማሙ ለኢትዮጵያም ሆነ ለቀጠናው ችግር የሚሆነው ምን ሆኖ ነው?
Tell me single reason እስቲ አሁን አይደለም እንግዲህ እስከ ዛሬ ድረስ በታሪክ ችግር የሆነው የህወሓትና የሻዕቢያ የስልጣን ግብግብ በውጥረት ውስጥ አኑሮናል። ያ የተከማቸም ቂም ባለፈውም ላነበረው ጦርነት ራሱን የቻለ አስተዋጽኦ አድርጓል። እንዲሁም ደግሞ በህወሓትና በአማራ መካከል ያለውም ግንኙነትና የነበረው ህገ መንግስት ለሀገራችን ችግር ሆኖ ለጦርነትና እስካሁን ድረስ ለውጥረት አብቅቶናል ተብሏል አይደለም። ስለዚህ እነዚህ ነገሮች ከረገቡ፣ የኤርትራ መንግስትና ህወሓት ወደ መግባባት ከመጡ፣ የአማራ እና የትግራይ elite አካላትም ሆነ ህዝቡ ከተግባባ፣ ምናልባትም ሁልጊዜ ችግር የሚመጣበት የሰሜን ኢትዮጵያ ክፍላችን ሰላም እየሆነ ነው። ስለዚህ በሰሜን በኩል ፀሐይ እየወጣችና የኢትዮጵያ ትንሳኤ እየመጣ ነው ብለን ነው የምናስበው። ግን ሳይገባው በታሪክ አጋጣሚ ስልጣን ላይ እየተቀመጠና ይህን ሀገር እየበጠበጠ ቀጠናውንም እየረበሸ ለሚኖር አካል ስጋት ነው፣ ጭንቅ ነው። ስለዚህ ያ ደግሞ ቢጨነቅ እንግዲህ ምንም ማድረግ አንችልም። መጨነቁ የግድ ይሆናል ማለት ነው እና ያንን የበለጠ ጭንቀቱን አብዝተን ወደሚሄድበት እንዲሄድ ማድረግ ነው። ለኢትዮጵያና ለቀጠናው ግን ትክክለኛ የሆነና ዘላለማዊም ዘላቂም ሰላም የሚያመጣ ነገር ነው ማለት ነው። መሳይ።
እንግዲህ ሁለቱም አስተባብለዋል። እስካሁን በኤርትራ መንግስት በኩል ስለሚባለው ከህወሓት ጋር ተገናኝታችኋል ስለሚባለው ነገር ማረጋገጫ ማስተባበያ መስጠት አልተቻለም። ከህወሓት ግን ዛሬ መግለጫ አውጥቷል። በመግለጫውም ይሄ ሊበሏት ያሰቧትን አይነት ነገር ነው፣ ትግራይ ላይ የሆነ ነገር ደግሳችኋል፣ ያንን ለማድረግ ፈልጋችሁ ነው እንደዚህ አይነት ክስ ይዛችሁ የመጣችሁት በሚል የአብይ አህመድ አገዛዝ ይዞ የመጣውን ክስ ውድቅ አድርገውታል። ስለዚህ ሁለቱም ወገኖች አስመራ ላይ ተካሄደ ስለተባለው ስብሰባ ምንም የሰጡት ማረጋገጫ የለም። ግን ቢሆን እውነት ለሁለቱ ጥምረት ምን ይዞ ሊመጣ ይችላል? እንግዲህ ከዚህ በፊት ሁለቱ ተጣምረው በኢትዮጵያ የመጣውን የፖለቲካ ለውጥ እናየዋለን። ከ1991 እንደ አውሮፓ አቆጣጠር ወይም ከ1983 ጀምሮ ኢትዮጵያ ላይ የተከሰተው ሁለቱ በጫካ የነበራቸው ስምምነት ወደ መንግስትነት ሲቀየሩ የነበረው ሁኔታ ነው እንግዲህ አጠቃላይ የኢትዮጵያን ሁኔታ የወሰነው። በመሀል ሁለቱ ተጣሉ፣ ብዙም ነገር ተፈጠረ። ከዛ በኋላ አንዱ አንዱን ለማጥፋት ብዙ ነገሮችን ብዙ ርቀቱን ሄደዋል። አሁን ዳግም ተያይዘው ከመጡ እውነት በቀጠናው ሰላም ይሰፍናል ብሎ መገመት ይቻላል ወይስ አብይ አህመድ እንደሚሰጋው የኢትዮጵያ መፍረስ ነው የሚከተለው?
አይ፣ ኢትዮጵያ የሚባል እኮ ከዚህ ውጭ የሆነም ነገር የለም እኮ መሳይ። ከፈረሰም የእነዚህ ትልቅ power center የሆኑ አካላት መጋጨት ነው ሊያፈርስ የሚችለው። ስለዚህ ውጥረት የነበረው ሀገሪቷን ችግር ውስጥ ከቷታል። እንደምናውቀው የኢትዮጵያና የኤርትራ ግንኙነት frozen conflict ነው፣ ለ20 ዓመት ያህል የቆየ ነገር ነው። የአማራ በኩልም ያለው ነገር ህገ መንግስታዊ እና መዋቅራዊ የሆነ ችግር፣ ይሄ ደግሞ የመጣው በህወሓት ህገ መንግስት ስለሆነ ተብሎ ያ ወደ ህዝብ ቅራኔም አድጎ በባለፈው እንግዲህ 4 ዓመት የቆየው ጦርነት ችግር ሆኖ ኖሯል። እና እነዚህ ነገሮች ግን ወደ normalization ከመጡ እኔ ችግር ሆኖ ውጥረት የሆነው አሁን ለምንድን ነው የሚባለው ነገር እኔ አይገባኝም እኮ መሳይ። በምን ይጣላሉ? To start with አሁን ለኢትዮጵያ ችግር የሚሆነው በምን መንገድ ነው ነው የምልህ። መጀመሪያውን እኮ የዚህ የፕሪቶሪያ ስምምነት ተፈረመ ከተባለ በኋላ በራሱ በመንግስት እውቅና መንግስትም አውቆት አንዳንድ ድንበር አካባቢ ያሉ ነገሮችን እና የሰብአዊ መብትና የእርዳታ ጉዳዮች እንዲደርሱ፣ ሰብአዊ ምንድነው የሆኑ ነገሮችን፣ humanitarian የሆኑ ነገሮችን ለማድረስ ሲባል በህወሓትና በኤርትራ መንግስት መካከል መልካም ግንኙነት እንዲኖር በፌዴራል መንግስቱ እውቅና ግንኙነት መኖሩ በይፋ በነደብረ ጽዮንም በነጌታቸውም በኩል ሲገለጽ ነበር በመግለጫ በይፋ እኛም የምናውቀው ማለት ነው። እና በታምር አሁን ላይ ሲሆን ግንኙነቱ ወንጀል ሆኖ መጀመሪያ ተገናኙ አልተገናኙም እንዲህ ነው እንዲያ ነው የተባለበት፣ ሻዕቢያም ሆነ የኤርትራ መንግስት አሁን ጠላት የሆነው ምን ሆኖ ነው? ለምንድን ነው ጠላት የሆነው? እስከ ትናንትና ጊዜ ድረስ ራሳቸው ሲሉ እንደነበረው የጨለማ ዘመን ወዳጃችን፣ ጥላ እንኳን በሚከዳበት ዘመን ላይ አብሮን የነበረ ነው የኤርትራ መንግስት ሲባል የነበረው አሁን ምን ሆነ ነው?
የሆነ ነገር ካለ ስጋት ውስጥ የጣላቸው የራሱ የአብይ ባህሪ ነው። አብይ ቀይ ባህርን አመጣለሁ፣ ይሄን አደርጋለሁ ብሎ በይፋ በመግለጫ እየሰጠ የአንድን sovereign country ሉዓላዊነት በሚጋፋ መልኩ ያደረገው ግንኙነት ነው። ያም ደግሞ states ሁልጊዜ ለ survival ኣቸው ይጨነቃሉ። ያ ነገር እንዳይመጣባቸው ራሳቸውን ጎረቤቶቻቸውንም አስተባብረው ራሳቸውንም አስተባብረው ራስን ለመጠበቅ የሚችሉትን ነገር ኤርትራውያን የራሳቸውን ዝግጅት ከማድረግ ባለፈ አሁን ኤርትራውያን እኛ ልንሰጣቸው የምንችል ካልሰጣችሁን ብለው እኛ ጋር ጦርነት የሚያውጁበት ምንም አይነት በዛ ደረጃ ያለ ግንኙነት የለንም። ያለም ግንኙነት ካለ በቅራኔ ደረጃ የነበረው ከትግራይ ውስጥ የኢትዮጵያን መሬቶች ባልተገባ ሁኔታ የኤርትራ መንግስት ይዟል የሚል ክስ ነበረ። ነገር ግን ያ ደግሞ እየለዘበና ያን ያህል አሳሳቢ አይደለም፣ በአልጀርሱ ስምምነት እንፈተዋለን ብለው ከህወሓት ጋርና ከፌዴራል መንግስት ጋር እስከተስማሙ ድረስ አሁን ባለው ሁኔታ የኤርትራ መንግስት ኢትዮጵያ በስጋትነት የምታይበት ምክንያታዊ የሆነና ሳይንሳዊ የሆነ ነገር የለም መሳይ። እና ኢትዮጵያ የምትፈርስበትም ሆነ ስጋት ላይ የምንወድቅበት ነገር እኔ አንድ ምክንያት አላገኝም ማለት ነው።
እንግዲህ አሁን ነገሮች የጦዙ ያሉ ይመስላል። የዶክተር አብርሃም በላይ ቃለመጠይቅ በግልጽም የሚያሳየው መስመሩ፣ ይሄ ቀይ መስመሩ የታለፈ እንደሆነ፣ ምናልባትም በቅርብ ጊዜ ውስጥ ሁለቱ ሀገራት ወደ ጦርነት ሊገቡ የሚችሉበት ሁኔታ እንዳለ ነው እንግዲህ በተለያዩ የፖለቲካ ታዛቢዎችም እየተገለጸ የሚገኘው። ጦርነት ውስጥ ይገባሉ እንደው ኢንጂነር ይልቃል፣ እነዚህ ሁለት ኃይሎች ከገቡስ ምን አይነት ጦርነት ነው ሊሆን የሚችለው? ከሆነስ ሌሎች የኢትዮጵያ ኃይሎች በዚህ ላይ የሚኖራቸው ሚና፣ ሊከተሉ የሚችሉት አቋም ምን መሆን ይገባዋል ነው። እንግዲህ አብይ አህመድ ያው ብሔራዊ ስሜትን ለመቀስቀስ የአሰብ ጉዳይን ስናነሳው በተለይ የአንድነት ኃይሉ ከጎኔ ይሰለፋል የሚል ትልቅ ስሌት አስልቶ ሊገባበት እንደሚችል ይጠበቃል። ከወዲሁ የአሰብ ጉዳይ በተለያዩ ብሔራዊ ቴሌቪዥኖች ዋና አጀንዳ እየሆነ እየመጣ ነው ያለው። ስለዚህ ምን አይነት ጦርነት ነው የሚሆነው? ማን ከማን ሊሰለፍ ይችላል? የኢትዮጵያንስ አቋም በዚህ አንጻር ምን መሆን አለበት የሚለውን እንደው ባጭሩ ማየት ከተቻለ።
እንግዲህ እኔ መችስ ብፈልግ ብፈልግ ከብሔራዊ ጥቅም አንጻር በእኛ በኩል ኢትዮጵያ አሁን ከጎረቤቶቿ ጋር ባላት ግንኙነት ጎረቤቶቿን በሙሉ ብቆጥር ጅቡቲን፣ ሶማሊያ፣ ኬንያ፣ ኤርትሪያ፣ ሱዳን፣ ደቡብ ሱዳን ከሁሉም ጋራ የሚያጣላን አጀንዳ የሆነ ነገር ምንም ነገር አላገኘውም። ምንም ነገር የለም። በቅራኔ ደረጃ ሆኖ ኢትዮጵያውያን ከጎረቤቶቻችን ጋር ልንዋጋ የምንችልበት ምንም አይነት ምክንያት የለም። በሌላ ወገን ግን ሌሎቹ ጎረቤቶቻችን በአብይ የደረሰባቸው በደል አለ። የሶማሌ መንግስት የፌዴራሉ አካል የሆነችውን ከሶማሌላንድ ጋር ያልተገባ ግንኙነት በመፍጠሩ ከሶማሊያን ጋር ግጭት ተፈጥሯል። ቀይ ባህርን እናመጣለን በሚል የቀይ ባህርን በአደባባይ እየሰበከ አንድ ሉዓላዊ የሆነ ሀገር ኤርትራን ስጋት ውስጥ ጥሏል። በሱዳን ውስጥ በማይገባው በኩል ገብቶ የእርስ በርስ ጦርነትን genocide ፈጽሟል ተብሎ የተባለን ቡድን እየደገፈ እና ለሌላ ሀገር ተላላኪ ሆኖ በሱዳን በኩል ቅሬታ አለ። እንዲሁም ደግሞ በጦርነቱ ጊዜ የደገፈውንም እንኳ የደገፈውን የአልቡርሃን መንግስት እዚህ ላይ ሁነህ በሩን ዝጋልኝ ያለውን መንግስት አሁን በሌላ በኩል ሂዶ የራሱን ህልውና በሚፈታተን መልኩ የእሱን ተቀናቃኝ የሆነ እየደገፈበት ይገኛል። ጅቡቲም እንደዚሁ ረዥም ጊዜ የወደብ ግንኙነት የነበረንን እና እንዲያለማ ሁሉ ወደብ ተጨማሪ ወደብ የሚፈቅድለትን የጅቡቲን እንዲያስተዳድረ ሁሉ ጅቡቲን ሁሉ ባልታሰበ ሁኔታ abandon አድርጎ ወደ ሶማሌላንድ ለመሄድና ሉዓላዊ ወዳልሆነች ሀገር መሄዱ የአብይ አህመድ አስተዳደር ይሄን ሁሉ ችግር ውስጥ ከቷል። እንግዲህ ይሄ በተጨባጭ የምነግርህ ነገር። በሌላ ወገን ደግሞ በራሱ ህዝብ ላይ፣ በአማራ ህዝብ ላይ ጦርነት አውጇል። በትግራይ ህዝብ ላይ ጦርነት አውጆ ቆይቷል። በኦሮሚያ ህዝብ ላይ ጦርነት አውጆ ቆይቷል። አሁን በሁሉም አካባቢዎች በኑሮ ውድነትና በስራ የሀገሩን መንግስት በጥብጧል። ስለዚህ በአብይ አህመድ ላይ ለመነሳት የኢትዮጵያ ህዝብም የቀጠናው ሀገሮችም ግዴታ አለባቸው። ስለዚህ ከሆነ ሌሎቹ በአብይ ላይ እንጂ ኢትዮጵያ በሌሎች ላይ የምትዘምትበት አሁን ምንም አይነት ምክንያት የለንም። እና ያ ደግሞ በተለይም አሁን ጦርነት ላይ ያለውና የህልውና አደጋ ያለበት የአማራ ህዝብ ከየትኛውም አካል ጋራ የሚመጣ ማንኛውም ነገር የህልውና አደጋ ያለበትን እና ጦርነት አውጆ መንደሩ ድረስ ሂዶ በድሮን የሚደበድበውን መንግስት የሀገሪቷን ምንም አይነት ብሔራዊ ጥቅም በማይነካ መልኩ የሚደረግ ጫና ሁሉ፣ ዓለም አቀፍ ጫናም ይሁን ከጎረቤትም ይሁን ከሌሎች ወንድም ህዝቦቿ ጋር ከኢትዮጵያ የሚኖሩትም ይሁን፣ ያንን አስተባብሮ ይህን ስርዓት በመግፋት ረገድ ሁሉም ኃይሎች መተባበር ነው እንጂ ያለባቸው፣ አሁን የኢትዮጵያን interest የሚጎዳ ከየትኛውም አካል የመጣ ብሔራዊ ጥቅማችንን የሚያናጋ ነገር እስከሌለ ከኤርትራም ጋር፣ ከሱዳንም ጋር፣ ከጅቡቲም ጋር፣ ከሶማሌም ጋር የኢትዮጵያ ህዝብ ተሳስሮ ተባብሮ ይሄንን አደጋ ላይ የጣለውንና የኢህአዴግ ሽራፊ የሆነውንና የእብድ ስብስቦችን ከላያችን ላይ ነቅለን በቀጠናውንም ያንዣበበውን እና ኢትዮጵያ በአካባቢያችን የሰላም ኃይልና anchor state መሆኗን ማረጋገጥ፣ ጎረቤቶቻችንም እየነገድ በሰላምም በባህልም በኢንቨስትመንትም በንግድም እየተባበር አብረን የምንኖርበትን ሁኔታ መፍጠርና ለቀጠናውም ለኢትዮጵያም ሰላማዊ የሚሆን በአካባቢውም የኢትዮጵያን ታሪካዊ ሁኔታ በሚመጥን ሁኔታ በአፍሪካ የመሪነት ሚናዋን እንደያዘች በቀጠናውም anchor state ቷ እንደያዘች የሚያረጋግጥ ህዝባዊ መንግስት ማቋቋምና ለኢትዮጵያ ህዝብም ለቀጠናውም ረባሽ የሆነውን መንግስት ማስወገድ የመጀመሪያ ስራችን ይሆናል ማለት ነው። መሳይ።
እንግዲህ ኢንጂነር ይልቃል፣ ከፋኖ አንጻርም እንመልከተው። እንግዲህ በአብይ አህመድ የተለያዩ ባለስልጣናትም አብይ አህመድ ራሱ ጭምር የሚያመጣው ክስ አንዱ ህወሓትንም የኤርትራ መንግስትንም ፋኖን ይረዳሉ የሚል ነው። ከፋኖ ጋር ያላቸውን ግንኙነትም ሆን ብሎ የፋኖን አቅም ለማሳነስ አንዳንድ ጊዜ የሚጠቀሙት አገላለጽ ሊኖር ይችላል እንጂ ሁለቱም ኃይሎች ከፋኖ ጀርባ እንዳሉ አድርጎ የመግለጽም ሁኔታ አለ። የፋኖስ ሁኔታ ምን መሆን አለበት? ፋኖ እውነት ሁለቱ ኤርትራና ህወሓት ኃይሎች ተያይዘው ቢመጡ የፋኖ አቋም ምን ሊሆን ይገባዋል? እንሰማለን። በእርግጥ ምናልባት ይፋ ባልሆነ መልኩም የተለያዩ መረጃዎች ይወጣሉ። ኤርትራውያን ፋኖ ኃይሎችን ይደግፋሉ፣ በመሳሪያም በተለያየ መልኩም ያግዛሉ የሚል ወሬ ተባራሪ ይመጣል። እንዲሁም ከህወሓት ጋርም የሚገናኙ የፋኖ ኃይሎች አሉ የሚባል ነገር አለ። በዚህ ዙሪያ ፋኖ አንድ ሆኖ በመዋቅር ተደራጅቶ አቋም ይዞ እስካሁን መግለጫ የሰጠበት ሁኔታ የለም። ግን እንደው እንደ አንድ የአካባቢውን ፖለቲካ በቅርበት እንደሚከታተል፣ ለፋኖ ትግል እንዳለህ ቅርበት፣ በዚህ አንጻር ፋኖ ምን አይነት ቁመና ሊኖረው ይችላል ከሁለቱ ኃይሎች አንጻር?
Well፣ እንግዲህ ፋኖ ምንም አቋም ካልከኝ እንዳልኩ የህልውና ትግል ላይ ያለ አካል በራሳቸው በቂ ምክንያት እሱን አደጋ ያስከተለበትን አካል እንውጋው ቢሉ ጉልበት ቀነሰለት እሰየው ነው። ስለዚህ ይሄ ለክርክር የሚቀርብ ነገር አይሆንም ማለት ነው። አሁን ጦርነት ያወጀብህን አካል እንኳንስ ያንተን ጥቅም የማይጎዳና በራሳቸው ምክንያት ይህንን መንግስት ማስወገድ ሲፈልጉ አንተም እንኳን ኃይል አሰባስበህ እዚህ ሁነን የዲፕሎማሲ ድጋፍ እንዲደረግ፣ በመንግስት ላይ ጫና እንዲሆን፣ እርዳታ እንዲቆምበት፣ የሚያደርገውን ጭፍጨፋ እንዲያቆም የሚቻለው ነገር ሁሉ እንዲያደርግ ግፊት እናደርጋለን አይደለም? ስለዚህ ጦርነት ላይ ሁነህ በጎረቤት በኩል መውጫ መንገድ እንድታገኝ፣ መሳሪያ ገዝተህ እንድታስገባ፣ መንግስቱም ደግሞ በራሱ ምክንያት ጠላትህን ለራሱ የኤርትራ መንግስት እኮ ለራሱ survival ሲል ነው ቀይ ባህርን ወስድብሃለሁ እወጋሃለሁ አለው በአደባባይ ሲያደርግበት፣ ያ መንግስት ደግሞ የመጀመሪያው ነገር እንግዲህ መንግስታት nation states የመጀመሪያው ነገር survival የሚያሳስባቸው ነገር ነው አይደለም? ያንን ለማድረግ ሲል አቅምም ከሌለው ሌሎችንም ኃይላት ጨምሮ በዓለም አቀፍ መብቱ ነው። አገሬ አደጋ ላይ ይወድቃል ባለ ጊዜ ሌሎች አካላት ሁሉ እንዲረዱትና ሉዓላዊነቱን ለማስከበር ከየትም ሀገር እርዳታ መጠየቅ ይችላል። ስለዚህ ጎረቤቶቹን ሁሉ አስተባብሮ የኢትዮጵያ መንግስት አሁን ባለበት ሁኔታ በይፋ መግለጫ ሰጥቶ ሉዓላዊነቴን ሊደፍር ነውና ሙሉ ዝግጅት አደርጋለሁ ወይም የሚመጣብኝን ነገር እከላከላለሁ ብሎ ቢልና ወይም ደግሞ ከውስጥ ለማፍረስ ቢሞክር የኤርትራ መንግስት በዚህ logic ምን ብለህ ነው ጥፋተኛ የምታደርገው? ስለዚህ በየትኛው መመዘኛ የህወሓትም በራሱ ምክንያት የትግራይ ህዝብ አብይ እየደቆሰው ነው። የኤርትራ መንግስት በግልጽ በይፋ ቀይ ባህርን ወስዳለሁ ብሎ አዋጅ አውጆበታል። የኢትዮጵያን መንግስት የአማራን ህዝብም ጦርነት አውጆበታል። እነዚህ ኃይሎች እኮ በራሳቸው ራሱ መተባበርና መነጋገር ሳያስፈልጋቸው ለራሳቸው ብለው ወደ አብይ አህመድ ቀስታቸው መወርወር ግዴታቸው ሆኗል ነው ለራሳቸው ሁሉ ነው። ይሄ ልዩ ስምምነትና ልዩ ክርክር፣ ልዩ ውይይት ራሱ እንዳያስፈልገው ነው ሁኔታው የመጣ ነው መሳይ። የኤርትራ መንግስትም አብይን የሚታገለው ለራሱ ብሎ ነው። አብይን ለራሱ ብሎ ሲታገለው ታዲያ ምንድነው የፋኖ ንቅናቄና የአማራ ህዝብ የህልውና ትግል ከዚህ ጋር ትግሉን ማቀናጀት እንዴት ነው? በምን ሂሳብ በመጥፎና ባሉታዊ መንገድ ሊታይ ይችላል ማለት ነው። ደግሞ እኮ ይሄን የሚሉን እኮ በራሳቸው የውስጥ ጉዳይ ውስጥ ትናንትና መንግስት፣ ልብ በል፣ መንግስት ጦርነት አውጆ ሌላ መንግስት ጠርቶ ራሱ ጋብዞ የኤርትራ መንግስት የተናገረው እነሱም ያረጋገጡት በራሱ ጦርነት ውስጥ ያስገባ አካል በራሳቸው መንግስት ሲጨፈጨፉ ዓለም ሁሉ እኮ ሊገባላቸው ይፈቅዳል እኮ መሳይ። ይሄን በዚህ ነገር በተባበሩት መንግስታት ቻርተር በራሱ ህዝብ ላይ genocide ከፈጸመ አንድ መንግስት ሌሎች መንግስታት ሁሉ እንዲገቡ እስከ ማድረግ ድረስ ይፈቀዳል። እንኳን ወንጀል ሊሆን እንኳን ለራሱ ለታጣቂው አይደለም፣ ዓለም ተባብሮ ወስኖ በዛ ሀገር መንግስት ላይ intervene ሊያደርጉ የሚችልበት ሁሉ የህግ አግባብ አለ። ስለዚህ በየትኛውም መመዘኛ እነዚህ አካላት አብሮ የመሆናቸው ነገር በየትኛውም መንገድ የሚያስጠይቅ አይደለም፣ ተገቢ ነው። በጦርነት ህግም ቢሆን የሚደገፍ ነገር ነው ማለት ነው። እና የትግራይ ህዝብም የአማራ ህዝብም የኤርትራ መንግስትም የአብይን አገዛዝ ማስወገድ የህልውናቸው ግዴታ ነው እና ተባብረውና ኃይላቸውን አጠናክረው ይህንን ስርዓት ማስወገድ ለህዝባቸውና ለአካባቢው ለቀጠናው የውዴታ ግዴታና ኃላፊነት ነው ብዬ ነው የማምነው መሳይ። እኔ መቼስ መሳይ እንዳልኩህ የአብይ መንግስት በጣም የወደቀ መንግስት ስለሆነ በተለየ ሁኔታ angle መርጠን ምን መተው አይደለም፣ በራሱ የወደቀ መንግስት ነው። እና አሁን ይሄንን ዝም ብለህ የውሳኔ አሰጣጥ ሂደቶችን ብታያቸው እንዴት መጣ ነገሩ እዚህ ደረሰ ብለህ ብትል የአብይ መንግስትና የውሳኔ አሰጣጥ ሁኔታ ምን ያህል እንደወደቀ የምትረዳበት መንገድ ነው። የተፈለገው የነበረው አጠቃላይ በኦሮሚያ ውስጥ ያለው ነገር በቃ እነዚህ ሰሜኖች እየመጡብን ነው በሚል አግባብ የብልጽግና አዘጋጅነት የኦሮሞን የፖለቲካ ኃይሎች አሰባስቦ አንድ ግንባር ፈጥሮ ሰሜኖቹ መጡብኝ የሚለውን ቅድም አንተ ያልከውን counter balance ለማድረግ እና የኦሮሞ base ኡን አብይ galvanize ለማድረግ የተጠቀመው ስልት ነበር። ነገር ግን መጨረሻው ምን ሆነ ያልኩ ልክ ቅድም እንዳልኩ እኮ ነው። ሰው ሊስል ጀምሮ መጨረሻ አይጥ እንዳረጋት የዚህን ስብሰባ ሂደት ብታየው መጀመሪያ ብልጽግናና ሌሎች ኃይሎች አብረው ተደራድረው ንግግር ሊያደርጉ ነው፣ ውይይት ሊያደርጉ ነው ተባለ አይደለም? ትንሽ ቆየና የብልጽግናን ሚና በፕሮፓጋንዳ ሲሸነፍ ከዛ ውስጥ አወጣው። ከዛ በኋላ ደግሞ ትንሽ ቆየት አለና OLA ይሄ ጉዳይ አይመለከተኝም፣ ምንም ስልጣን የሌላቸው አቅም የሌላቸው ተብሎ በአብዛኛው በኢትዮጵያ ሕዝብ ውስጥ እንደ radical group የሚታየው OLA ምድር ላይ ያለው ደግሞ ከዚህ የተለየ መግለጫ የአብይ መንግስት ማታለያ ነው፣ ከሌሎች ጋር የምናደርገውን ትብብር ሁሉ ለማጣላትና ኦሮሞ ህዝብ ውስጥ ለመሸጎጥ የሚያደርገው ነገር ነው፣ በምንም አይነት ስልጣኑን ለማራዘም ነው፣ አይመለከተኝም ብሎ መግለጫ ሰጠው። በዛ ወገቡን ተመታ በለኝ እንግዲህ የዚህ ስብሰባ ዓላማ። ከዛ በኋላ ደግሞ የፉርሽነቱን መገለጫ ስታየው የመከላከያ እና የደህንነት ሰዎች እዚህ ስብሰባ ውስጥ አሉ ተባለ። እንግዲህ ተመልከት ምን ያህል እየሞተ መሆኑን፣ መከላከያና ደህንነቱ በፖለቲካ ውይይት ውስጥ ገባ። በቃ ምንድን ነው ህግ የጣሰ? አሁን ብልጽግና ቢገባ እኮ ይሻል ነበር። ግን በኋላ ሲያስበው ብልጽግና እዚህ ውስጥ መግባቱ በሌሎች የብልጽግና አካላት የአማራ ብልጽግና፣ የደቡብ ብልጽግና የምን የበለጠ እንደሚበተንበት ሲያቅ እሱን ተወና መከላከያውን የባስ ብሎ እንደውም ነፃ ከፖለቲካ ነፃ መሆን ያለበትን ደህንነቱና ፖለቲካው ማነው መከላከያውን አምጥቶ ዶለው እዚህ ውስጥ ማለት ነው። ሌላ ሶስተኛ ብልሽት እንግዲህ። ከዛ በኋላ ደግሞ ዋናው መሬት ላይ የሚንቀሳቀሰው ቀርቶ ቢሮአቸውን ዘግቶ ከምርጫ አስወጥቶ የቁም እስር አድርጎ ሲያንገላታቸው የነበሩ ሰዎችን ደግሞ ልክ ሆኖ በማያውቅ ሁኔታ የማይሆን ዝም ብሎ ምንም ተቀባይነት የሌለው መግለጫ ከ5 ከ6 ዓመት በፊት ብልጽግና ጭምር ሆኖ አምስት የፖለቲካ ፓርቲዎች ያወጡትን መግለጫ ታስታውስ እንደው የኦሮሚያ ፓርቲዎች ያንኑ መግለጫ ከ6 ዓመት በፊት የነበረው ዛሬ ገልብጦ እንደገና መጣው ማለት ነው። እንግዲህ ይህን ሁሉ ነገር የምታየው ምንድን ነው? ልክ ቅድም እንዳልኩ የአብይ knee-jerk reaction እና አቅመቢስነት የፈጠረው ነገር ነው። ግን ዋናው መሬት ላይ የሚንቀሳቀሰው የፖለቲካ ኃይል እና ትልቅ መሳሪያ ያለው ኃይል ግን ከዚህ ውስጥ የለውበትም ብሎ ሂደቱም ደግሞ የሚያበላሽ ነገር ዝም ብሎ የለውበትም ማለት ብቻ አይደለም። በዚህ ሂደት ውስጥ የሚፈጠር ነገር የኦሮሞን ሕዝብ ከሌላው ወንድሙ ለመነጠልና ከዋናው ትግላችን ለማናጠብ ስለሆነ ይሄንን ነገር በፍጹም እንደማይቀበልና በስብሰባ ውስጥም እሱ በሌለበት ሁኔታ እሱን የሚመለከት መግለጫ መሰጠቱን ሁሉ ደግሞ በኋላ ላይም ከስብሰባው በኋላ መግለጫ ሰጥቶበታል። ስለዚህ በዛ ሂደት ውስጥ የነበሩ አንዳንድ ሰዎች እንደው ራሳቸውን ትዝብት ላይ ከመጣል ያለፈ ምንም አይነት የጨበጠ ፖለቲካ እንዳልሰራለት ነው የሚታየኝ። እኔ አጠቃላይ በዚህ ሂደት ውስጥ የተረዳሁት ነገር ቢሆን አብይ መረበሹንና ሊይዘው ሊጨብጠው ያለው ነገር ሁሉ እየሟሟበት በኦሮሞንም ሕዝብ አግቶ ምን እያለ sensational እያደረገ መልሶ ለማሰለፍ የጣረው ጥረት ከመሰረቱና ከ base ኡ እንደተናደበትና አብይ አሁንም ብርድ ብርድ እያለው እንደሆነ ነው የተረዳሁት። መሳይ።
አብይ አህመድ የኦሮሞ ኃይሎችን የማሰባሰብ አቅም እንደሌለው የታየበት እንደሆነ በውስጥ የምናገኛቸው መረጃዎች ያሳያሉ። እንዴት መሆን አለበት? የኦሮሞን ሕዝብ ከዚህ ስርዓት ነጥሎ የሚያይ ትግል ያስፈልጋል። አንድ ላይ ድምር በሆነ መልኩ የኦሮሞንም ሕዝብ ከዚህ ስርዓት ጋር አንድ ላይ ደምሮ የሚካሄድ ትግል አጠቃላይ የኢትዮጵያን መጪ ጊዜ የሚያጨልም ነውና ምንድን ነው መደረግ ያለበት? ከኦሮሞ ልሂቃን አንጻር ትግሉ ምን አይነት መልክ ሊኖረው ይገባል ብለህ ታምናለህ?
አሁን እኮ ጽንፈኛ ኃይል አይደለም መሳይ መግለጫ የሰጠው። መግለጫ የሰጡት እኮ ምንም ነገር የሌላቸው ሰዎች ተገደው ተሰብሰቡ የተባሉና የቁም እስረኞች ናቸው እኮ በአጭር አነጋገር ስናየው። አሁን ይህንን እንደ አንድ mobilizing factor አብይ ፕላን አደረገው መጀመሪያ አይደለ? Galvanize ለማድረግና የኦሮሞን constituency ከጎኑ ለማሰለፍ ጥረት አደረገ። በውጤት ግን ዋናው OLA እንደውም ባልተጠበቀ ሁኔታ ማለት ነው የኦሮሞ ሕዝብ ያሉትን ጥያቄዎች ሁሉ ከሌሎች ወንድሞቹ ጋር በሂደት ተነጋግሮ የሚያደርገው እንጂ በእንዲህ አይነት ነገር የሚሆን አይደለም አለ። ከዛ በኋላ ሚዲያ አካባቢም ምንም በልና public opinion frame ለማድረግ መጨረሻ ላይ ደግሞ እኮ አልሰራለት ሲል እኮ ሲከሽፍበት ጥይቱ እኮ በኋላ ወደ እነሱ ተኮሰባቸው። ድንቁርና ነው ብሎ እኮ የኦሮሚያ ክልላዊ መንግስት ሁልጊዜ አንድ ነገር ይዘው የሚዘፍኑ ምንም የሌላቸው ተብሎ ኃይሉ አዱኛ የሚባለው የኦሮሚያ ክልላዊ መንግስት የህዝብ ግንኙነት ኃላፊ እንደውም ዶክተር መራራን አስተማሪነታቸውን ሁሉ የፖለቲካ አስተማሪ መሆኑን ስለ ህገ መንግስትና ስለ ሽግግር መንግስት እነሱን ቁጭ አድርገን ማስተማር አለብን ወይ ብሎ በቃ ከኋላ ቀርነትና ከድንቁርና የሚመነጭ ብሎ ሰደባቸው። ያ ማለት እንግዲህ ምንድነው የታሰበው ነገር ሁሉ ለመሰባሰብ ታስቦ የክልሉ መንግስት ሌላ መግለጫ ወጣ፣ የኦኤልኤ ምድር ላይ ያለው ሌላ አዋጣ። የህዝብ ግንኙነት እና public opinion media የሚባለው ነገር ሜዳ አስቀረው። እንደገና መከላከያው እዛ ውስጥ መግባቱ የበለጠ ሌላ ነገር በመከላከያ ስፖንሰር መደረጉ ሌሎች አካላት ሁሉ አብይን በጥርጣሬ እንዲያዩ፣ በአጠቃላይ አብይ ውሸታምነቱ ተጋልጦ ልክ በጎረቤቶች ሁሉ ቅድም እንደተጠመደ ሁሉ የኦሮሚያን ህዝብና የኦሮሚያን የፖለቲካ ኃይሎች ሁሉ ለማታለል ያደረገው ነገር ሁሉ ከእጅ ወጥቶ ተበትኖበት ልክ እንደ ታጨደ ሳር እንደዚህ ብትን እንዳለበት ነው የሚያሳየው። እና ይሄ ደግሞ ጥሩ መንቃት ነው፣ ጥሩ ማሰብ ነው። ይሄ ነገር ተጠናክሮ መቀጠል አለበት። አብይ ለራሱ ስልጣን ሲል ምንም ነገር እንደሚያደርግ በተደጋጋሚ የታየ ነገር ነው። ስለዚህ ያንን ደግሞ ህዝብ መንቃቱንና የኦሮሞን ህዝብ ማታለል፣ ማገት፣ የኦሮሞን ልሂቃን ዝም ብሎ የድሮ ነገሮችን እያመጣና sensational በሆኑ ነገሮች እያታለለ የአእምሮ ጨዋታ ለመጫወት ያቀደው እቅድ እንዳልሰራበትና የያዘው ፈንጅ ራሱ እጁ ላይ እንደፈነዳበት የሚያሳይ ነገር ነው መሳይ። ይሄንን ደግሞ አጠናክሮ መቀጠል ያስፈልጋል። እናንተ ሚዲያዎች ምንም አብይን በምንም አይነት ከኦሮሞ ህዝብ አግባብ ያለው ህጋዊ ጥያቄዎች ጋር ማያያዝ አያስፈልግም። አብይ የሚባል ሰይጣን እስካለ ድረስ የማንም መብት ሊከበር አይችልም። የሚያደርጋቸው ነገሮች ሁሉ ከሱ የተጀመሩና የተጠነሰሱ እንደሆኑ ሂደቱ በደንብ ፍንትው አድርጎ ያሳያል። ስለዚህ ትኩረታችን መሆን ያለበት እዛው ስርዓቱ ላይ ማድረግ አለብን። ነገሮችን ሁሉ ወደ ጎን ሳናረግ ጥያቄዎች definitely በሁሉም የህብረተሰብ ክፍል ውስጥ ጥያቄ አለ። እነዛ ጥያቄዎች ደግሞ የማንግባባባቸው ነገሮች እንዳሉ የታወቀ ነው። እኔ ከኦሮሞ ፖለቲከኞች ጋር በፖለቲካ ትልቅ disagreement እና የሀሳብ ልዩነት አለኝ። ያን የሀሳብ ልዩነት ግን በድርድርና በውይይት እላያችን ላይ የተጫነውንና ለሁላችንም የማይበጀውን መንግስት አስወግደን በድርድርና በውይይት የሁላችንም ጥያቄዎች አቅርበን ችግሮች ይፈታሉ በማለት እንጂ ህዝብን ከህዝብ እያጋጨ የፖለቲካ ኃይሉን ከፖለቲካ ኃይሉ እየከፋፈለ ልክ ድሮ ቅኝ ገዢዎችና ኢምፔሪያሊስቶች ሲያደርጉት እንደነበረው አይነት ዘዴ በራሳችን ህዝብ ላይ አንድ ቀጣፊ ሊጫወትብን ስለማይገባ መንቃት አለብን። አሁንም የታየው ንቃት በጣም ጥሩ ነው። በዚሁ መግፋት አለብን ነው የምለው መሳይ።
እንደው ይልቃል፣ የፋኖ ቀጣይ አቅጣጫን በተመለከተ አሁን ከዚህ ከኦሮሞ ነጻነት ሰራዊት ጋር እንግዲህ የኦሮሞ ነጻነት ሰራዊት እውነት ለመናገር እንደ መግለጫዎቹ እንደያዛቸው አቋሞች በጣም ከፍተኛ ለውጥ እያሳየ ያለ፣ እውነት ለመናገር ነገ ከነገ ወዲያ በውይይትና በአጠቃላይ በድርድርም ነገሮችን ለመፍታት የተዘጋጀ ኃይል መሆኑን እያስመሰከረ ያለ ነው። የምናየው መግለጫ፣ የሚያይዛቸው አቋሞች እያየን ነው ያለ ነው። እና ፋኖ ከኦሮሞ ነጻነት ሰራዊት ጋር መነጋገር የለበትም? እንደው ከወዲሁ በጀርባም ይሁን በፊት ለፊት ንግግር መጀመር የለበትም? ምክንያቱም ነገሮች እንደምናየው የጋራ በሆነ መልኩ ነው ኢትዮጵያን ማዳን የሚቻለውና እንዲህ በተናጠል የሚደረገውን ትግል በጋራም ለማድረግ ከወዲሁ ንግግር መጀመር የለበትም ወይ?
አዎ፣ ወደ እሱ ከመሄዴ በፊት መጀመሪያ አንድ ነገር ቅድም ባልካት ነገር ላይ አሁን አንድ ነገር ማጥሪያ ሀሳብ መስጠት ፈልጋለሁ መሳይ። ይሄ አሁን በየአካባቢው ስለሚገደሉ ሰዎችና ንብረታቸው ስለሚቃጠል፣ ስለሚሳደዱ አካላት ማን ነው ተጠያቂ የሚለውን ነገር በተመለከተ እንግዲህ መንግስት እውነተኛ መንግስት ከሆነ አንደኛ አጥፊዎችን ለህግ ማቅረብ ነበረበት። ሁለተኛ አንድ እንዲህ አይነት ችግር ሲፈጠር በትክክል ወጥቶ categorically በሆነ ሁኔታ ማውገዝ አለበት። In plain language አይደለ፣ በግልጽ ማውገዝ አለበት መንግስት። በሶስተኛ ደረጃ እንዲህ አይነት ነገሮችን የሚያበረታታ ነገር መንግስት በፍጹም ማድረግ የለበትም። በእነዚህ መለኪያዎች ስታረገው ለሆኑት ነገሮች ሁሉ የበለጠ ማንን ተጠያቂ ታደርጋለህ? ከኦኤልኤ እና ከአብይ መንግስት። ብዙ የጥላቻ ንግግር በመናገር ሽመልስን የሚያክለው የለም። ከጃልመሮ ሲናገር እንደውም በጣም soft speech ነው ያለው፣ ወታደርም አይመስል እሱ ሲናገር ካየው ብዙ ጊዜ በአንዳንድ ጊዜ ሲናገር አማርኛውም ኦሮምኛውም በጣም ልስልስ ያለ ንግግር ነው የሚናገረው። ወይም ደግሞ ጥላቻ ያለው ንግግር የእሱ ንግግር ተብሎ at least እኔ ሰምቼ አላውቅም። የሽመልስን ግን ስንት ሰነድ ማውጣት ትችላለህ? የሽመልስን የጥላቻ ንግግር ያ ለሰዎች መፈናቀልና ለሰዎች መገደል ምክንያት አለው። የአብይን ማት ማውጣት ትችላለህ የጥላቻ ንግግር። ሁለተኛ ለተፈጠሩ ችግሮች ሁሉ እንዳይፈጠሩም በማድረግ ችግሩም ከተፈጠረ ደግሞ በወቅቱ ማውገዝና ያንን ነገር መስመር ማስያዝ ከመንግስት የሚጠበቅ ነው። ይሄንን ሽመልስም ሆነ አብይ አንድ ቀን በትክክል ሲያወግዙት ወይም ደግሞ ለደረሰው በደል ትክክለኛ የሆነ ይፋዊ መግለጫ ሲሰጡ ሰምታቸው አታውቅም። በእነዚህ ሁሉ ነገሮች ስታይ በጠላትነት ደረጃ ከአብይና ከሽመልስ በላይ በተግባር ማለት ነው እንግዲህ በተቆጠረ ነገር OLA ጠላት አይደለም። ስለምን OLA ም ቢያደርግ እንኳን ማድረጉን ሊያሳየን የሚገባው አብይ ወይም ሽመልስ ናቸው። ወይም ያደረገውን ወንጀል በትክክል ጠቅሶ አውግዞ መንግስት ነው ሊያሳየን የሚገባው። ወይም ደግሞ እነዛ የሚያደርጉትን የጥላቻ ንግግር ተገቢ እንዳልሆነ ሊነግረን የሚገባው መንግስት ነው። የባሰ ግን የጥላቻ ንግግር የሚያደርገው መንግስት ነው። ስለዚህ በእኔ እምነት ከአብይና ከሽመልስ የተለየ የጃልመሮን የምጠላበት ምንም ምክንያት የለኝም። እኔ በተጨባጭ ዝም ብሎ በ perception ካልሆነ በስተቀር በ fact በፖለቲካ ትንታኔ ሳየው የተለየ ጥላቻ ላደርግ የሚችልበት ምክንያት አላገኝም። አሁን በዘረዘርኩ ነገር ከሽመልስ የበለጠ ጥላቻና ትምክት ተናግሯል፣ አላየሁም። ከአብይ የበለጠ ጥላቻ ተናግሯል፣ አላየሁም። እንደውም እነሱ ጥላቻ መንግስቱ ነው የበለጠ ተናግሯል። ቢያደርገውም የ OLA አድርጎት ከሆነ ሊያሳየኝ የሚችለው ማን ነበር? ሽመልስ ነው፣ አብይ ነው። አላሳየኝም። ስለዚህ በዚህ መንገድ ስናየው አሁን ደግሞ የሰጠውን መግለጫ ካየ ኃላፊነት የተሞላው ነው። አሁን በሰጠው መግለጫ ቢያንስ እንደው የበፊቱ ምንም ነገር ባላቅም ኃላፊነት የተሞላው ጥያቄዎች አሉን፣ የሚታገልበት ጥያቄ አለው። ጥያቄዎቻችንን ግን ከሌሎች ኢትዮጵያውያን ጋር ሆነን በድርድርና በውይይት የምንፈታው እንጂ አሁን ላይ ለስልጣን ማራዘሚያና ህዝብን ከህዝብ ለማጋጨትና ለመጠራጠር የሚሆነውን ነገር ተገቢነት የሌለው ተግባር ነው ብሎ የሰጠው መግለጫ ከመንግስት በላይ more responsible ሆኖ አግኝቼዋለሁ በዚህ መግለጫ at least። ይሄ ከሆነ ቅድም ደግሞ እንዳልኩ የአማራ ህዝብ ጥያቄ ወደ ፋኖ ስመጣለሁ፣ ወደ አንተ ጥያቄ ማለት ነው። አትግደሉኝ ነው፣ መዋቅር የሆነ ጥቃት ተሰንዝሮብኛል ነው። የወደፊቷን የኢትዮጵያ መንገድ ከሆነ ደግሞ ከሁሉም ኢትዮጵያውያን ኃይሎች ጋር ተነጋግረንና ተደራድረን ነው የምናደርገው ካለ ከማንም ጋር የሚያጣላው ነገር የለም። የሚፈራውም የሚያስፈራራውም ኃይል የለው። ጥያቄውም ፍትሃዊ ነው። የሚያደርገውም ነገር ደግሞ በጋራ ነው። የ ideology ትግልም አይደለም። የህልውና ኢትዮጵያ በብሔር ብሔረሰብ ግምት ውስጥ ያስገባ የፖለቲካ መዋቅርና አስተዳደር ያስፈልጋታል ከተባለ የአማራ ህዝብ ውክልናውን በተመለከተ፣ የህዝብ ቁጥሩን በተመለከተ አስፈላጊውን ውክልና እስከተደረገ ድረስና ይሄ አማራን የመጥላትና የማሳደድ ህገ መንግስት ተቀይሮ የአማራን ህዝብ በሚመጥን ሁኔታ ከተደረገ የአማራ ህዝብ ሌሎች ከፈለጉት በተለየ ሁኔታ የሚጠላበት ብሔረሰብን ግምት ውስጥ ያስገባ structure ይፈጠር ቢል የአማራ ህዝብ ብቻውን ከኢትዮጵያውያን ከተስማሙበት እሱ ለብቻው የሚጠላበት ምንም ምክንያት የለውም። ስለምን በወርዱ ልክ ካገኘ፣ political representation ካገኘ፣ ታክስ የሚከፍለውን ያህል የፖለቲካ መብቶቹ እስከተጠበቁለት ድረስና በሁሉም አካባቢ ውክልናውን ካገኘ የአማራ ህዝብ በተለይ ባህሉም ቋንቋውም ከተከበረለት፣ መሳደዱ ከቀረለት አትግደሉኝ አታባሩኝ ነው እንጂ ያለው ምንም ኢትዮጵያውያን ከፈለጉት የሚጠላበት ምክንያት የለውም። በሌላም አነጋገር ደግሞ የለም ብሔረሰብ ላይ የበለጠ ማተኮራችን ጎድቶናል። ስለዚህ ለዘብ አድርገን civic nationalism ም ያለበት multicultural የሆነ ለ transition የሚያገለግለን የጋራ የሆነ ነገር እንፍጠር ከተባለ at the same time ውክልናውን በተመለከተና ፍትሃዊ እስከሆነ ድረስ የአማራ ህዝብ በተለየ ሁኔታ ይህን አልፈልግም የሚልበት ምክንያት የለውም። በሶስተኛም ደግሞ አለፍ ብለን civic nationalism ያለበት አንድ ሰው አንድ ድምፅ እናድርግ፣ ፌዴራል አስተዳደሩን እንደው ብሔረሰብ ላይ ትኩረት ያላደረገና የቋንቋ ፖሊሲ ብቻ አድርገን የጋራ ዜግነትን የሚያደርግ እናድርግ ከተባለም የአማራ ህዝብ የሚቋቋምበት ነገር። በዚህ በሶስቱም በነገርኩ ነገሮች ስታይ ከኦሮሞ ህዝብ ጋር፣ ከትግራይ ህዝብ ጋር፣ ከደቡብ ኢትዮጵያ ህዝብ ጋር፣ ከአፋር ጋር፣ ከጋምቤላ ጋር የሚያጋጨው ምንም አይነት እንትን የለውም። የሚፈጠረው የፖለቲካ መዋቅርና አደረጃጀት የምንፈራራበት ምክንያት የለውም። ይሄ ከሆነ ደግሞ አንድን የፖለቲካ ኃይልን በጠላትነት የምንፈርጅበት በቂ ምክንያት የለም። የኛ ችግራችን መዋቅራዊ ነው፣ structural ነው።
የህልውና አደጋ አጋጥሞብናል። መዋቅራዊ በሆነ ሁኔታ በድሮን እየተደበደብን፣ ንብረት እየተቃጠለ፣ እምነቶቹ፣ ታሪኩ፣ ባህሉ እየተንቋሸሸ ነው። ይሄንን reverse እስካደረግን ድረስ ወደፊት በሚሆነው ነገር ላይ ከኢትዮጵያውያን ጋር እኩል ተደራድረን የምናደርገው ነገር ስለሆነ ከ OLA ም ጋር ፍትሃዊ የሆነ የፖለቲካ ድርጅትና ህጋዊ የሆኑ ጥያቄዎችን ይዞ እስከመጣ ድረስ፣ ከህወሓትም ጋር constituency ውን አሳምኖ እስከመጣ ድረስ፣ ከአፋር ይወከል፣ ከሶማሌ ይወከል፣ ከቤንሻንጉል ይወከል፣ ከየትኛውም የህብረተሰብ ክፍል ይወከል፣ በዜግነት ፖለቲካ ብሎ ይምጣ፣ የአማራ ህዝብ በልዩ ሁኔታና በስጋት የሚያየው ነገር የለም። ስለዚህ ትግሉን ማቀናጀት በምንም አይነት ጥያቄ ውስጥ የሚገባ ነገር አይደለም። ትብብር ያስፈልጋል ነው መሳይ።
ግልጽ በሆነ አነጋገር ከወዲሁስ መጀመር የለበትም። ምክንያቱም የአብይ አህመድ መንደር በከፍተኛ ደረጃ የሚረበሸው እንዲህ አይነት ጥምረቶች ከወዲሁ ሲኖሩ ነው። አዎ በእርግጥ ፋኖ የራሱን የቤት ስራ እየሰራ ነው፣ አልጨረሰም። ያን አጠናቆ ሲመጣ ከሌሎች ኃይሎች ጋር ንግግር የሚጀምርበት ሁኔታ እንዳለ አመራሮቹ ሲናገሩ እንደነበረ እሰማለሁ። ያው መረጃውም በብዙ መልኩ አየር ላይ ነው ያለው። ነገር ግን የአብይ አህመድ መንግስት እየተዳከመ ነው። እንደምናየው ከምናስበው ጊዜ በፊት ክምብል ብሎ ሊወድቅ የሚችልበት እድሉ አለ እና ከወዲሁ አውላላ ሜዳ ላይ ዝም ብሎ ምድረ በዳ ላይ እንዳይሆን ከወዲሁ እነዚህ ኃይሎች ባለው አጠቃላይ ሁኔታ ላይ ትብብር ቢፈጥሩ፣ መነጋገር ቢጀምሩ ያ በራሱ ያንን መንደር የበለጠ ሞቱን ሊያፋጥነው ይችላልና መነጋገር መጀመር የለባቸውም። የምን መሽኮርመም ነው? አንዳንድ ጊዜ አብይ አህመድና የእነ ሽመልስ መንደር ኦላዎችን የኦሮሞ ነጻነት ሰራዊትን ከፋኖ ጋር ሰሩ፣ ፋኖ ከጀርባቸው አለ እያለ የማሸማቀቅ ነገር ይጠቀማሉ። ኦላም በዛ መንገድ ይህንን ሰብሮ መምጣት ካለበት፣ ፋኖም ያንን ገፎ መምጣት ካለበትና ወደፊት በጋራ አብሮ መስራት የሚችሉበት ሁኔታ በግልጽ ቢታወቅ የበለጠ ትግሉን ያፋጥነዋል የሚሉ ወገኖችም አሉ። እንደ መጀመር የለበትም ከወዲሁ ኢንጂነር ይልቃል?
እንዴ አሁን እኮ ተጀምሯል ማለት ነው የምንችለው እኮ መሳይ። ምክንያቱም ተጀምሯል ለማለት የሚያበቃኝ ምንድን ነው፣ OLA የሰጠው መግለጫ at least በፕሮፓጋንዳ ደረጃ ለጠላት መጠቀሚያ እንዳይሆን እና ወደፊት በተነጋግረን እናደርገዋለን፣ ያለንን ጥያቄዎች ሁሉ በሽግግር ጊዜ እንፈታለን ካለ OLA ወይም ደግሞ ፋኖ በተለያየ የፋኖ አደረጃጀቶች የሚሰጡት ሁኔታ በጠላትነት የፈረጅነው ድርጅትም ሆነ ህዝብ የለም ብለው ከተናገሩ እና ችግራችን መዋቅራዊ ነው፣ ስርዓቱ ላይ ነው ችግራችን፣ የወደፊቷ ኢትዮጵያን በጋራ ተነጋግረን እንበይናለን ካሉ በጋራ መነጋገር ጀምረዋል እኮ። Public opinion ን frame በማድረግ ደረጃ አንድ ላይ እየመጡ ነው ማለት እኮ ነው መሳይ። እኔ ምክንያቱም ያኛው የበለጠ technical ነገርና ቀላል ነገር ነው ብዬ ነው የምልህ እኮ። መንግስት አንዱን በአንዱ ላይ እየተፈራራ እንዲኖር ሊያደርግ የነበረውን ነገር ያን ግንብ ሰበሩበት እኮ። ስለዚህ እየተነጋገሩ ለመሆኑስ ምን እናውቃለን? እኛ ውክልና የለንም እንደምታውቀው መሳይ አይደለ? ግን በመርህ ደረጃ አሁን የምናየው ነገሮች ቅድም እንዳልኩ የሚያጣላ ነገር ከሌለ፣ ሁሉም ጥያቄውን ይዞ ወደፊት የሚሄድ ከሆነ፣ አንዱን በአንዱ ላይ ጠላትነት የማያሳይ ከሆነ፣ እኔ አሁን ይህንን ነገር አንደኛ የፋኖች የራሳቸውን የቤት ስራ አሁን አንተ እንዳልከው መጨረስ ያለባቸው ነገሮች አሉ። በሁለተኛ ደረጃ እኛ በራሳችን የዛን አካል ለማድረግም ሆነ ለመስራት የተለየ ውክልና የለንም። ግን በመርህ ደረጃ መነጋገር እንዳለባቸው፣ መወያየት እንዳለባቸው፣ የአብይን ቀጣፊነትና አጭበርባሪነት ሁሉ አሁን የሰሜኖች ተባበሩብኝ ብሎ እንዳለውና ስጋት ላይ እንደጣለ ሁሉ የኦሮሞ ኃይሎች ጋርም የፋኖ ኃይሎች፣ የትግራይ ኃይሎች በአንድ ላይ መነጋገር እንዳለባቸው ምንም ጥያቄ የለውም። መነጋገር አለባቸው፣ መወያየት አለባቸው፣ ንግግር መጀመር አለባቸው። ምንም ወዲያና ወዲህ የሚባልም እንዲህ በእንትን የሚታይ አይደለም። መሳይ ቅድም እንዳልኩ ነው። አሁን ያንን ሁሉ ነገር ያወራውልህ በ perception ደረጃ ህዝብ ታርዷል፣ ቤት ውስጥ ተቃጥሏል ከነ ንብረቱ፣ ቤተክርስቲያን ወድሟል። ይሄንን ደግሞ በ perception ደረጃ ለንቅናቄው አጠቃላይ የመረዳት ነገር አለ አይደለም በአማራ በኩል። ስለዚህ ያን ስጋቱን በ logic እንዲያስረዳው ነው ያን ሁሉ ነገር ያልኩ። ዋናው ነገርም ደግሞ አመለካከታችንን ግልጽ ስናደርግ ለውሳኔም ቀላል ይሆንልናል ማለት ነው። በጥላቻ ንግግር ሽመልስ የበለጠ ከጃልመሮ ከበለጠ ጃልመሮን እየፈራው ሽመልስ እየደበደበኝ ለምንድነው ጃልመሮን በስጋት የማየው? በዚህ ደረጃ እንዲያዩት ነው። ቤተክርስቲያን ሲቃጠልና ህዝብ ሲፈናቀል ሽመልስ የሚቀንስ ከሆነ ቁጥር እንዲፈናቀሉም ዝም ካለ ህዝብን ከህዝብ የሚያጋጭ ንግግር በየጊዜው አብይና ሽመልስ ከሆኑ የሚናገሩ ለምንድን ነው OLA ነው ያንን ነገር፣ ኦነግ ሸኔ ነው ያንን ያደረገው እየተባለ ያንን ፕሮፓጋንዳ ማምነው ለምንድን ነው? ያንን ማድረጉን እስከሆነ ደግሞ አድርጎ እንዲያረኩት ብሎ መንግስት ካላሳየኝ ለምንድን ነው ጭራቁ መጣልህ እየተባልኩ ራሴን ማታለል ማለት ነው? ስለዚህ በዚህ ሁኔታ ውስጥ ባለማድረግም እያስጠቃን ያለ መንግስት ነው። ችግርም እየፈጠረና የጥላቻ ንግግርና በህዝብ በርስ ቁርሾ እያደረገ ዜጎች እንዲሞቱ ያደረገ መንግስት ነው። አሁን ባለበት ሁኔታ OLA ን በስጋት የምናይበት ለብዙ ህዝብ ነው ይሄን የምናደርገው። በቂ ምክንያት ከአብይና ከሽመልስ የበለጠ ደጋግሜ የምናገረው የጥላቻ ንግግር፣ ወንጀልን ማስፋፋት፣ አማራን ማሳደድ፣ በቦምብ መደብደብ፣ ኦነግ ሸኔ ሲባል ብቻ መጥፎ ስዕል እየሳል ያንን መከተል የለብንም። በተግባር ግን ወደፊት ወደፊት transitional justice ይኖራል ብለን ደጋግመን እናስባለን። ያጠፋ አካል ካለ በዛ ሂደት ውስጥ ተጣርቶ ደግሞ የድርሻውን፣ ይህንን ደግሞ ደጋግሞ ሲናገሩት ይጣራ፣ ገለልተኛ አጣሪ ይግባ ብሎ የ OLA ሰዎች በተደጋጋሚ ሲናገሩ ሰምቻለሁ። ከዚህ ውጭ ልል አልችልም አሁን ባለው ሁኔታ። ተጣርቶ ግን ወንጀለኛ ከተገኘ በዛ ሂደት መጣራት አለበት። በሰብአዊ መብት ገፈፋ ባለፈው በኢትዮ ኤርትራ ጦርነትም ቢሆን የሰብአዊ መብት ረገጣ የፈጸመና የተፈጸሩ ወንጀሎች፣ የጦር ወንጀሎች ካሉ በ transitional justice መጣራት እንዳለበት፣ በየትኛውም ወገን የተፈጠረ ነገር ይሄ መጣራት እንዳለበት፣ በትግራይም ይሁን በአማራ ክልልም ይሁን በኦሮሚያም ይሁን የተፈጠሩ ወንጀሎች ሁሉ ተጣርተው በሽግግር ጊዜ ፍትህ መታየት እንዳለባቸው እናምናለን። ይሄ ከሆነ ደግሞ OLA ን እንደ ጭራቅ እያስፈራራ መኖሪያ ማድረጉን ማብቃት ያስፈልጋል። ትክክለኛ የሆነ የፖለቲካ ጥያቄዎች ጋር ሂዶ እንዴት ሽግግር መመስረት እንዳለብን የሚያደርጉ ነገሮች ከትግራይም ከአማራም ከኦሮሚያም ያሉ ኃይሎች ተባብረው አብይን ማነቅ አለባቸው። ይሄ ደግሞ አሁኑኑ መጀመር አለበት የሚለው በግልጽ ቋንቋ መነገር አለበት። መሳይ።
እንግዲህ ኢንጂነር ይልቃል፣ ወደ ፋኖ ጉዳይ እንምጣና መቼም የፋኖ ነገር ያው ብዙ እንደ መረጃው ሁኔታ ነው የሚለያየው። እኔ ባለኝ መረጃ፣ አንተ ባለ፣ ሌሎችም ባላቸው መረጃ ነው የፋኖን ወቅታዊ ቁመና ድምዳሜ እየሰጠን ያለ ነውና እኔ ባለኝ አሁን ወቅታዊ መረጃ ፋኖ የበለጠ እየገዘፈ ሊመጣ የሚችልበት፣ የበለጠ ትርጉም ያለው፣ ከዚህ በፊት ያው በቁጭትና በንዴት ያው አትግደሉኝ አይነት በራፉ ድረስ የመጣውን ኃይል ለመመከት ብሎ ተሰባስቦ የገባ፣ ጫካ የገባ፣ ነፍጥ ያነሳ ኃይል ነው። አሁን ግን ትርጉም ያለው ተነጋግረው ቁጭ ብለው ባለፉት 2 ዓመታት ምንድን ነበር ክፍተቶቻችን፣ ምንድን ነበረ መድፈን የነበረብን፣ ምን ነበር ማድረግ የሌለብንና ማድረግ የነበረብን የሚሉትን በሙሉ ሲነጋገሩ እንደነበረ፣ እውነት ለመናገር በአንድ ጊዜ ሶስት ነገሮችን እያደረጉ ነው የቆዩት። አንዱ ግምገማ ነው፣ ሰፊ ግምገማ ሲያደርጉ ነው የቆዩት። ሌላው ስልጠና ነው። ስልጠና በሰፊው በተለያዩ የፋኖ መዋቅሮች ሲሰጡ ነበሩ። ሌላው ሶስተኛው ደግሞ ውጊያ ነው። ውጊያውም አልተቋረጠም። ስለዚህ እነዚህ ሶስቱን ነገሮች ሲያደርጉ ነበረ። የውጊያ ሁኔታ የቀነሰው ግምገማውና ስልጠናው ላይ የበለጠ ጊዜ ወስደው በማድረጋቸው እንደሆነ በግል ያገኘሁትን መረጃ ያመለክታል። እንደው አንተ ስትረዳው ያው በተለያየ መልኩ አሁንም ፍጥጫው አለ፣ አሁንም በዚህም በዛም የሚባሉ ነገሮች አሉ። የፋኖን አንድነት እንዳይመጣ የሚያደርጉ ነገሮችን እንሰማለን። ሚዲያው አሁንም ከልዩነት የወጣ ዘገባ እየሰራ አይደለምና ያ እንዳለ ሆነው ግን እኔ በሰፊው የሚታየኝ ጥንካሬውና በቀጣይ ይዞ የሚመጣው የተለየ አዲስ ምዕራፍ እንደሆነ ነው የምረዳው። እስቲ በአንተ በኩልስ መረጃዎች ይኖረዋል፣ የእኔን ያህል ከእኔ ሊበልጥ የሚችል በዛ ደረጃም ሊታይ ይችላል። ግን ያንን ሰብስበህ ምንድን ነው የተረዳው? ፋኖ ምን ላይ ነው ያለው?
እንዳልከው ነው መሳይ። እንግዲህ ምንድን ነው፣ አንዳንዱን ነገር እኮ ማየት ለሚፈልግ ሰው ይታያል። ፕሮፓጋንዳ ከፈለክና ጥላሸት ለመቀባት ከፈለክ ደግሞ የሚታየውንም ነገር ልታየው አትችልም። ግን የሚሆኑ ነገሮችን ብቻ ዝም ብለህ ወስደህ ብታይ ፋኖ እየተጠናከረ ለመሆኑ ከበፊቱ በተለየ ጊዜ በሄደ ቁጥር እየተጠናከረ መሄዱን ማየት ትችላለህ። አሁን ሰሞኑን የምናያቸው በአብዛኛው በሁሉም አካባቢዎች ስልጠናዎች በሰፊው ታያለህ አይደለም? ስልጠና ለመስጠት እኮ የምትቆጣጠረው ቦታ ያስፈልግሃል። ስልጠና ለመስጠት እኮ ተረጋግቶ ማሰብ ያስፈልጋል።
ስልጠና ለመስጠት እኮ እቅድ ያስፈልጋል። ስልጠና ለመስጠት leadership ያስፈልጋል። ታዲያ ስልጠና ለመስጠት የምታሰለጥነው ሰው አምኖበት በጉዳይህ ሰው ልታገኝ ያስፈልጋል አደለ? እንግዲህ የሚሰለጥን ሰው አገኙ፣ የሚያሰለጥኑበት ቦታ አላቸው። ለማሰልጠን የራሳቸው ገዢ ቦታ አላቸው። ያንን ለማሰልጠን የሚያስፈልግ እቅድ የሚፈጽምና እቅድ የሚያወጣ አመራር አላቸው። ታዲያ ጦርነትማ መቼ ይተኮስ መቼ የሚባል እኔ እናንተ አናውቀውም። መሳይ፣ የጦርነት ስትራቴጂ የሚያደርጉት መቼ ነው የምናጠቃው፣ በየት በኩል ነው የምንተኩሰው፣ በየትኛው አይነት የማጥቃት ስልት ነው የምናደርገው የሚለውን ይህ military strategy ነው፣ ልናቅ አንችልም። ግን የፋኖን ማደግ ከሆነ ምን scientific የሆነ ነገር ለሚያውቅ ሰው ይሄ በገፍ ይሄ ነገር ሲሰራ ስታይ ደግሞ የበለጠ እንደውም እንደ አብይ ከሆነ እንደውም ሊያስደነግጥህና ሊያስጨንቅህ ይገባል። እንደዚህም ግራ የተጋባውም አብይ በዛ ይመስለኛል። እውነቱን ለመናገር ተከታታይ የሆነ ስልጠና ሲሰጥ ካየ እኮ በቃ ፕላን አድርገው ከዚህ እስከዚህ ይህን ያህል ሰው እናሰለጥናለን ብለው ያንን እቅድ አድርገው እየሰሩ ነው ማለት። ለዛ የሚሆን ሰው ደግሞ በተግባር እያገኙ እያስመረቁ አሳየ። ያን የሚያደርጉበት ገዢ ቀጠና አገኙ። ያንን የሚያከናውን leadership እና አሰልጣኝ resource አላቸው ማለት ነው። እና ይሄንን ሁሉ ደምረህ ቀንሰህ ስታየው አብይ ማነህ መሳይ በየትኛውም መመዘኛ በከባድ ፍጥነት እያደጉ እንደሆኑና መንግስትም መዳከሙን እና መጨነቁን ካልሆነ ሌላ side የፋኖ መዳከም ተብሎ ሊገለጽ የሚችል ነገር አይታይም። እንዳልኩ ጦርነት ዛሬ ተዋጉ ነገ አልተዋጉም እንደዚህ የሚለው ከሆነ እኔ ላቅም አልችልም፣ ላስብም አልችልም። ለምን ቀዘቀዘ ለምን አይዋጉም የሚለውን ምክንያቱም ይህንን ሊተነትን የሚችል ወታደራዊ ተንታኝ ብቻ ነው። ይህንን ያላደረጉት እንደዚህ ይሆናል። የህዝብ ግንኙነት ስራ አሁን ሰሞኑን በተለይ በዚህ ሁኔታ አብይን የበለጠ ማስጨነቁ እና panic reaction መሆኑ እንዲረበሽ እና ከህዝብ እንዲነጠል አድርጎታል። ስለዚህ ይሄ የሚደረገው እንቅስቃሴ ሁሉ አጠቃላይ በህዝብ ውስጥ የድጋፍ መሰረታቸውን ለማሳደግ የበለጠ ጠቅሟቸው ሊሆን ይችላል። Military intelligence የበለጠ እንዲያገኙ እድል ሰጥቷቸው ይሆናል። Which is true። በሰፊው ደግሞ ካየ የዘነጋነው ነገር በጣም በብዙ ሁኔታ በራሳቸው ሪፖርት እንደምታየው መከላከያው በብዙ እየከዳ ነው እና የመከላከያ መክዳት ዜና በየጊዜው እየሰማ ስልጠናቸውን በሚሰጡበት ጊዜ የመከላከል ውጊያም በተገቢ ሁኔታ እያደረጉ ካየ፣ ይሄ ሁሉ ሰልጣኝ በሁሉም አካባቢ በተቀናጀ ሁኔታ ከተደረገ፣ ኃይሎች ደግሞ በብዛት በየአካባቢው በብዙ መንገድ እየተሰባሰቡ የመጡበትን ሁኔታ በተግባር ስላየሁ የፋኖ አደረጃጀት እንዳልከው እየበሰለ እየገመገመ ከዛም ባለፈ እኔ የሰማኋቸው ነገሮች አሉ። እንዳልኩ እንደው እያንዳንዱን የእነሱን የ detail ስራ እንጂ በየክፍለ ጦሩ በተለያየ አደረጃጀቶች ያሉ ችግሮች እየሄዱ እየፈቱ እየገመገሙ መዋቅሮችን እያስተካከሉ መለወጥ ያለባቸውን አመራሮች እየለወጡ እንደሆነ ሰምተናል፣ አይተናል። ይሄ ግን የራሳቸው የውስጥ ስራ ስለሆነ እንደ ወደ አደባባይ ወጥቶ ለህዝብ ግንኙነት ማድረግ ያለብን አይመስለኝም እውነቱን ለመናገር እንጂ ያ ግን የሚያሳየው የመጠንከርን የመርጋትን አስቦ አቅዶ የመስራትን ነገር ነው የሚያሳየው። ያ ደግሞ ከሚያሰለጥኑት ግዙፍ ኃይል አንጻር ስናየውና በየጊዜው ከሚያደርጉት ነገር ከመንግስትም ሽብር ስናየው ፋኖች በሰፊው መጠናከራቸውን ነው የሚያሳየኝ መሳይ።
እንግዲህ የብልጽግና ፕሮፓጋንዳ በአንጻሩ በሰፊው በተለይ ፋኖን አሳንሶ የማየት አንድ ጀነራል የተናገሩትንም እዚህ ላይ መጥቀስ ያለብን ይመስለናል። ወደ ንዑስ ሽፍታነት ተቀይሯል የሚል ነገር አንስቷል። ይሄ ብቻም ሳይሆን የአማራ ምስለኔው አስተዳደር በክልሉ በአሁን ሰዓት ሙሉ በሙሉ ሰላም ማስፈን ተችሏል። ያንን የማጠናከር ቀጣይ ስራ ይጠብቀናል እንጂ ሰላም በክልሉ በሙሉ አስፍነናል የሚል ነው። ይሄም የፋኖ እንቅስቃሴ የትም ቦታ እንደሌለ ፋኖ እየደከመ እንደመጣ ለማሳየት የሄዱበት ርቀት ነው። በቅርቡም እንደዚሁ ጀነራሉ መሐመድ ተሰማም የተናገሩትን መጥቀስ የሚገባ ነው። መሐመድ ተሰማ እንዳሉትም በአሁኑ ሰዓት ወደ ፖለቲካዊ የብልጽግናን የፖለቲካ መዋቅር ወደ ማደራጀትና የበለጠ ማጠናከር ስራ ውስጥ እየገባን ነው። የፋኖ ማለት ያው እነሱ ጽንፈኛ ነው የሚሉት የጽንፈኛው ኃይሎች በሰፊው የተመቱበትና አቅም ያጡበት በመሆኑ ቀጣዩ ስራ የፖለቲካውን መዋቅር ማስተካከልና ክልሉን ፖለቲካው እንዲያስተዳድረው፣ እኛ ወታደሮች ሚናችን እየቀነሰ የሚመጣበት ሁኔታ እየሰራንበት ነው ብሏል። ይሄ ከምን የመነጨ ነው? ተደጋጋሚ ነው። በየቀኑ ነው እንዲህ አይነት ፕሮፓጋንዳ የሚሰማው። ምናልባት ይሄ ስትራቴጂ ያዋጣል ብለው የሄዱበት ወይስ መሬት ላይ ያለውን ሀቅ ማንበብና መረዳት ሳይችሉ ቀርተው ነው እንደዚህ አይነት ነገር ለህዝቡ እያቀረቡ ያሉት? ከምን የመነጨ ይመስላል?
እነዚህ ሰዎች ጋር አንድ ኢትዮጵያ እኮ በጣም ችግር ውስጥ የገባቸው መሪነት ከተግባሮቹ አንዱ አርአያነትን ይጨምራል። መሪ ሲሆን አሁን መሪው ከተናገረ ሲባል በመሪው አርአያነት ተማሪዎች በርትተው ያጠናሉ፣ ልጆች አይዋሹም፣ አገራቸውን ይወዳሉ፣ እርስ በርሳቸው ይፋቀራሉ። እነዚህ አይነት ነገሮች ሁሉ የሚመጡት እንግዲህ በተለይም በሀገር ደረጃ አይደለም፣ በቤተሰብ ደረጃ እንኳን አባት ያላግባብ የሚሰክር ከሆነ፣ የሚዋሽ ከሆነ፣ የሚዘሙት ከሆነ ከሱ የሚወለዱ ልጆች ሁሉ የእሱን አርአያነት እያዩ፣ የእሱን መጥፎ ስብዕና እያዩ በስነ ስርዓት በሙሉ ልብነት የማደጋቸው ነገር ትክክል አይመጣም ማለት ነው። ይሄን ደግሞ በሀገር ደረጃ ስትወስደው በጣም ትልቅ ይሆናል ማለት ነው። የመሪ ሚና መሪ unifier ይሆናል። መሪ አርአያ ይሆናል። መሪ የ integrity ንም ነገር፣ የስብዕናንም ነገር፣ የነገሮችን የሚነገሩበትን ደርዝ ነገር ኃላፊነት በተሞላበት መልኩ ማድረግ። አሁን እነዚህ ሰዎች እኮ ውሸት የባህሪያቸው ሆነ እኮ። በቃ መንግስት በየትኛውም ሁኔታ እንደው በፖለቲካ ነጭ ውሸት ሳይሆን በእንግሊዘኛው spinning ይሉታል። ምንድን ነው? የራስህን angle መርጠህ መልካም እንደሰራህና ጥሩ ጥሩዎቹህን መርጠህ የመናገር ማለት ነው አይደለም? እንደው በፖለቲካ ያለ ነገር አጉልቶ የራስን ውጤትና ስራ የበለጠ መናገር እንጂ ነጭ ውሸት መዋሸት ማለት አይደለም። በፖለቲካ የክርክር ስለሆነ አንተ የተሻልክ መሆንህን ለማሳየት የኔ ጥሩ ጥሩዎች ገጽህን መጥፎውን ሳታሳይ ጥሩ ጥሩ መናገር ነው። Spinning ነው የሚባለው። አማርኛ ቀጥታ ትርጉም ስላጣሁለት ነው። አሁን በእነ አብይ ግን ነጭ ውሸት እኮ ነው። የኤርትራን መንግስት ጨለማ ጊዜ ጥላህ በሚሸሽህ ጊዜ የጨለማ ጊዜ ጓደኛ ሲል የነበረው ህዝብ ገብቶ ጨፈጨፈብኛል። አንድ ቴሌቪዥን ሁለት እዛው እዛው ላይ የሚታይን ነገር ይሄንን ምንድን ነው የምትለው መሳይ? እስከ ትናንትና ድረስ border ላይ ያሉ ችግሮችን እንድትፈቱ ብሎ ከህወሓቶች ጋር ተነጋግሮ የነበራቸውን ግንኙነት ዛሬ መገናኘት ነውር ነው ብሎ መግለጫ ሰጠ። እና የኢትዮጵያ ውስጥ የእነ አብይ መኖር ያመጣብን ጣጣ ራሱ የ moral decay ሁሉ እንዲኖር ነው። የብስባሽነታቸው ደረጃ ዳርቻ የለውም። በእውነት ነው የምልህ አይደለም። እና እነዚህም ሰዎች አሁን ቅድም ያልኩን ነገር እንግዲህ ቦታ ተቆጣጥረው በመቶዎችና በሺዎች ሰው እያሰለጠኑ ያን ሁሉ ነገር እያዩ ተዳክመዋል ብሎ ያወራሉ። ያ ዝንብ ነው ያ የሚታየው ሰው በየቦታው የምናየው ምንድን ነው ነው የምልህ። ይሄ አሁን ፖለቲካ ነው። ይሄ አሁን ፕሮፓጋንዳም ደርዝ አለው ነው የምልህ። ቅድም እንዳልኩ እኮ የእነሱ ግን ያመጡብን ጣጣ መንግስትን ህዝብ እንዳያምን፣ በቃ ከዚህ በኋላ መንግስት የሚባለው እንደነ አብይ ከሆነ እኮ በቃ ከማጅራት መቺ የሚለየው የለም። በኢትዮጵያ ውስጥ መንግስትና ማጅራት መቺ ልዩነት የለውም። አሁን በኢትዮጵያውያን ወጣቶች አመለካከት ውስጥ ይህንን መቀየር ጭምር ነው አንዱ ትግል። የመንግስትን ክብር፣ ሞገስ፣ public office ያለውን ኃላፊነት፣ ለህዝብ ማገልገልን የመሰለ የተከበረ ነገር እኮ ነው ያቆሸሹት እኮ። እና እንደ ፕሮፓጋንዳ ብለህ መልስ ልትሰጠው የምትችል አይደለም ማለት ነው መሳይ እኮ። ፕሮፓጋንዳ እኮ ያን ያመጣውን ነገር በሌላ መከራከሪያ አፍርሰህ ምን ብለህ ምናምን የሚሆን ቢሆን እኛም የፋኖን ስራዎችና ውጤቶች እያመጣን ነገሮች ከየት ተነስተው የት እንደደረሱ ብለን እናወራ ነበር። ያ አይደለም። በአይኑ እያያቸው በአራቱም ቀጠናዎች በስልጠና ወጣት እየጎረፈ እያየ ጠፍተዋል ይላል። እና ይሄን ምን ትለዋለህ? እና የእነዚህ ሰዎች እንትን ለክርክርና ለውይይትም በመንግስትነት ደረጃ እንደ አንድ ትልቅ ሰው የ grown ups የምናወራው አይደለም። እንደ እናንተ እድሜ ክልል ውስጥ ያለ ሰው እና ለፖለቲካ ትልቅ ኃላፊነት ያለው ስራ መሆኑን አድርገን ለምናወራ ሰዎች ለወሬ የሚመጥንም አይደለም የነሱ የውሸትና የቅጥፈት ደረጃ መሳይ።
እንግዲህ ኢንጂነር ይልቃል፣ ዝግጅታችንን እያበቃን ነው። ምናልባት ያልተነሱ ጉዳዮች ካሉ በወቅቱ መታወቅ ያለባቸው፣ በተለይ ከፋኖ ጋር በተያያዘ ቀደም ሲል እንዳልኩትም አሁንም ችግሮች አሉ። ችግሮቹ የፋኖን አቅም የሚፈታተኑ ናቸው። እንደው በታሰበው ጊዜ ውጤት እንዳይመጣም የሚጎትቱ ናቸው። አሁንም ያላባራ፣ አሁንም ያልቆመ፣ አሁንም በብዙ መንገድ ችግር ሆኖ የዘለቀ ነገር አለ። እሱ ነገር መፈታት ይገባዋል ተብሎ ይታመናል። ጣት በመቀሰር እከሌ ትክክለኛ ያ ጥፋተኛ የሚሉት ውስጥ ነገር መግባት የሚያስፈልግ አይደለም። ችግር ካለ መፈታት እንዳለበት ይታመናል እና እንደው ከዚህ አንጻርም መሰረታዊ የሚባሉ ነገሮች አሁንም ችግሩን እየያዝን እየጎተት ነው እየተከተለን መሄድ የለበትም እና ከዛም አንጻር እንደው እንደ ማጠቃለያ ሀሳብ ምን ማለት ትችላለህ? በዚህ ዝግጅታችን እናበቃለን እንግዲህ።
እሺ መሳይ፣ እውነትህን ነው። እነዚህ ነገሮች አልቀው evolve አድርጎ አሁን ከአንድ ደረጃ ወደ አንድ ደረጃ ፋኖ መሸጋገር አለበት። አንድ የጋራ አመራር ፈጥሮ የነገሮቹን ሁኔታ ሁሉ ይሄ sense of urgency ውን መረዳት ያስፈልጋል። በቀጠናው በዓለም ፖለቲካም በምንም ሁሉ ብዙ ነገሮች ተለዋዋጭ ነዋል እና በፍጥነት ነገሮች ሁሉ እየተቀያየሩ ነው። አሁን ቅርብ ጊዜ በተባበሩት መንግስታት Security Council ላይ ቻይና፣ አሜሪካና ራሽያ በአንድ ጎን ሆነው ድምፅ ሲሰጡ አይተናል። ይሄ በጣም ፈጣንና አዲስ ለውጥ ነው። ስለዚህ እነዚህን ነገሮች ሁሉ እንደምታውቀው ከዓለም ተለይተን የምንኖርበት አይደለም። ኢትዮጵያ ደሴት አይደለችም። እንደውም በዓለም ላይ ትኩረት የሚሰጣት ሀገር ነች። ያ በመሆኑ ደግሞ የሚደረገው ንቅናቄ በፍጥነት የቀጠናውንም ሆነ የሀገራችንን መረጋጋት የሚያመጣ ኃላፊነት የሚሰማው ኃይል ሆኖ ለመገኘት እነዚህን በውስጥ ያሉ ነገሮችን ጨርሶ evolve ማድረግና በዙሪያችን ያሉትን አካላት ሁሉ አሁን ባየነው ሁኔታና በተግባር ቅድም እንደተነጋገርነው የኛ ሀገር ውስጥ ያለው መንግስት ከኛ አልፎ ለቀጠና ሁሉ ችግር እንደሆነ በተግባር አይተናል። ሱዳን ውስጥ ገብቶ ችግር ፈጥሯል፣ ክዶታል አልቡርሃንን። ስለዚህ ይሄ ሰውዬ በአብይ ጋር ቢነሳ legitimate የሆነ መብት አለው እንዳንድ የራሱ nation state እንዳለው ሀገር። የሶማሌ መንግስትም በአብይ መንግስት ላይ ቢነሳ legitimate የሆነ እንዳንድ ጎረቤት nation state መብት አለው። የኤርትራ መንግስትም እንደዚሁ ሉዓላዊነቱን በሚነካ ሁኔታ በአደባባይ መግለጫ ሲሰጥ እያየ በአብይ ላይ ቢነሱ legitimate የሆነ የ nation state ጥያቄ አላቸው። በሌላ ወገን ደግሞ በአገራችን ውስጥ ያለን አካሎች በኦሮሚያም በትግራይም በአማራም ላይ ከአንድ መንግስት የሚመነጭ የህልውና አደጋና በየቀኑ በድሮን እየተደበደብንና በረሃብ እየተሰቃየን ያለን ህዝብ። ስለዚህ እነዚህ አካላት ተባብረው ይሄንን መንግስት ከላያችን ላይ ማንሳት ለቀጠናውም ለአጠቃላይ ለኢትዮጵያም ለዓለምም ወሳኝና ለነገ የማይባል ስራ መሆኑን አይተን ያለምንም ይሉንታ ያለምንም መደባበቅ እነዚህ አካላት ጋር የተቻለውን ሁሉ ትብብር አድርጎ መስራትና አብይን በፍጥነት ማንሳት ምርጫ የሌለው አማራጭ ነው። ይሄንን ለማድረግ ደግሞ በፋኖ ውስጥ ያሉት የውስጥ የድርጅት አደረጃጀቶችና ስራዎች በፍጥነት አልቀው ለሁለተኛው ምዕራፍ ስራ ራሱን ዝግጁ አድርጎ መቅረብ አለበት የሚል ሀሳብ አለኝ። ይሄው ነው መሳይ።
በጣም አመሰግናለሁ ኢንጂነር ይልቃል ጌትነት። እንደ ሁሌ ሁሉ በወቅታዊ የኢትዮጵያ ጉዳዮች ላይ በተለያዩ ርዕሰ ጉዳዮች ላይ ያሉትን ሀሳቦች፣ አስተያየቶች ለተመልካቾች በማካፈል ዛሬም አብረህን ስለቆየ ከልብ አመሰግናለሁ። እግዜር ይስጥልኝ። መልካም ምሽት፣ መልካም ጊዜ።
እኔም አመሰግናለሁ መሳይ።